በዝማሬ በትምህርተ ወንጌል ስለሆነ የመከራ መስቀሉን እያሰብነ፣ ለእኛ የተዋለልንን ውለታ እያሰብነ፣ ነፃ የወጣንበትን ቀን ይችን ቀን እያሰብነ፣ በአንጻሩ ደግሞ ክርስቶስ ፍዳ ዕዳ የተቀበለበትን ቀን እያሰብነ፣ የተገረፈበትን የተሰቀለበትን ቀን እያሰብነ የምናሳልፍ፣ በሲኦል የተጣለውን ግን አሁንም ማን ያስወግድልን? ቀጠለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዕውራንን አበራ፣ አንካሳንን ለምጻሞችን አነጻ፣ ጎባጣዎችን ቀና ብለው እንዲሄዱ አደረጋቸው። እነሆ ሕሙማነ ሥጋን በእጁም እየዳሰሰ በቃልም በመናገር በሐሳብም እየፈወሰ፣ ሕሙማነ ነፍስን ደግሞ በኃጢአት የተጎዱትን በትምህርቱ እያረሰረሰ እያለ ቀጠለ። በተቃዋሚዎች ግን ወዶና ፈቅዶ ነው። በከሳሾች በነቃፊዎች እንዴት ራሱን አምላክ ያደርጋል፣ እንዴት ራሱን ንጉሥ ያደርጋል እያሉ ለመስቀል አብቅተውታል። እነሱ ባለውለታችን ናቸው ለእኛ። እነ ይሁዳ ለእኛና አይሁድ ባለውለታ ናቸው። ትንቢቱ ይፈጸም ዘንድ ነው እንጂ የእነሱ ኃይልና ጉልበት ከእሱ በርትቶ አይደለም። እነሱን የፈጠረ እሱ ነውና ሰማይና ምድርን የፈጠረ እሱ ነው። በሰማይ ያሉትንም በምድርም ያሉትንም ሁሉን የፈጠረ እሱ ስለሆነ ፈጣሪን ሊያሸንፍ የሚችል ማንም ነገር የለም። ማንም ጉልበታም የለም። ነገር ግን ወዶና ፈቅዶ በዛሬይቱ ዕለት በመስቀል ተሰቅሎ መለኮት በአካለ ነፍስ ወደ ሲኦል ወርዶ በሲኦል ታውረው የነበሩ ከ5500 ዘመን ጀምሮ ነፍሳትን ነፃ አወጣ። ክብር ለእግዚአብሔር ይሁን። በሲኦል ተጥሎ የነበረውን የዕዳ ደብዳቤ እነሆ ቀደደልን፣ ደመሰሰልን። ክብር ለእግዚአብሔር ይሁን። በሲኦል ተጥሎ የነበረውን የዕዳ ደብዳቤ እነሆ በደሙ ነፃ ወጣን። በደሙ ፈሳሽነት በሥጋው መስዋዕትነት ነፃ ወጣን። ክብር ለእግዚአብሔር ይሁን። እግዚአብሔርን የምናከብረው ለዚህ ነው። በዛሬው ዕለት መድኃኔዓለምን የምናከብረው ለዚህ ነው። ዝም ብለን አይደለም። እና ትላንትና ጀምረው መምህራን ሲናገሩት እንደነበረ ዛሬ ጥንተ ስቅለቱ ነው ብለናል። ዘንድሮ እንዳጋጣሚ ጥንተ ስቅለቱ ብቻ አይደለም፣ ሰው የሆነበት የተጸነሰበት እሁድም እንደዚሁ ቀኑን አልለቀቀም። መጋቢት 29 ነው አይደል ጽንሰቱ? መጋቢት 27 ደግሞ የተሰቀለበት ነው። በባሕረ ሐሳብ አቆጣጠር ዝቅ ይላል፣ ከፍ ይላል። ዘንድሮ ግን እንደ መልካም አጋጣሚ በዕለቱ ውሏል። ክብር ለእግዚአብሔር ይሁን።